Family, family, as the last time ሀይሚና ቡራ በዚህ መልኩ መጠዋል ማለት ነው። ዛሬ የሚገርም የሚገርም ቆይታ ነበራቸው። እኔ ለሰርጋቸው የላችሁ ከአሁኑ እንደዚህ ወዝወዝ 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 እያልኩ እገኛለሁ ማለት ነው። በቃ እንዴት ልበላችሁ፣ ዛሬማ ወሬ ሁሉ እስኪጠፋብኝ ድረስ ነው የተንተባተብኩትና እንደምታዩቸው ፏፈሽ ደመቅ ሸብረቅ ብለው ካሜራማንም ቀይረው ብዙ አዳዲስ ነገሮችን እንግዲህ ይዘውልን መጠዋል ማለት ነው። ሀይሚም ይቅርታ ጠይቃለች። ብሩክም አጠቃላይ ስለነበራቸው ቆይታና እንዲሁም ደግሞ ስለታዘበቻቸው ነገሮችን ብዙ ነገር ተናግራለች ሀይሚ። ብሩክም እንደዛው ብዙ ቁም ነገሮችን ዛሬ በደንብ አውርታለች፣ ብዙ ነገር ተናግራለች እና ተመልካችንም ይቅርታ የጠየቀችበትን መንገድ በደንብ ስለ ሀይሚ ስለ ቡራ እናወራበታለን። ዛሬ እንግዲህ እሱም ቀለበት አድርጎላታል፣ እሷም ቀለበት አርጋለታለች ማለት ነው። ስለ እሱም የምናወራ ይሆናል። በመጀመሪያ ግን ሰላማችሁ ብዝት ትርፍርፍ ይበልልኝ የኔ ውዶች፣ ውድ የቻናሌ ቤተሰቦች፣ ውድ የጨረቃ family ወዳጆች፣ አድናቂዎች በሙሉ ለዚህ ቪዲዮ like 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 አድርጉ፣ like አድርጉ። ቪዲዮን ስትጀምሩ like አድርጉ። በውስጡ ደግሞ የሚተላለፉ ማስታወቂያዎችን ሳታሳልፉ ብታዩ ለእኔ ትልቅ ጥቅም አለው። ስለዚህ ማስታወቂያ ሳታሳልፉ ቪዲዮንም እንደገና እስከ መጨረሻው እንድታዩ በአክብሮት ጠይቃችኋለሁኝ። Subscribe ካላደረጋችሁም subscribe አድርጉኝ፣ 20K አስገቡኝ። አመሰግናለሁ ስለመጣችሁ ማለት ነው። አሁን ወደ ቪዲዮ እናልፋለን። ዛሬ እንግዲህ ሀይሚና ቡራ የነበራቸው ውሎ የነበራቸው ቆይታ እጅግ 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 በጣም ደስ የሚል፣ በጣም በቃ ብዙ ነገሮችን ያወሩበት፣ ብዙ ነገሮችን የተናገረችበት ሀይሚ ቆይታ ነበረ። ካሜራማንስ የቀየረችበት ምክንያት ምንድን ነው የሚለውንም እናወራለን ማለት ነውና እኔ እንጃ በጣም በቃ እኔም ብዙ ሰዎችን ታዝቤያለሁ። ሀይሚ ብዙ ነገር ተናግራለች። ከዛም ውስጥ እንግዲህ ሰሞኑን በተጣላን ወይም ደግሞ የእውነት መስሏችሁ ብዙ ሰዎች ብዙ ነገር ስትሉ ነበረ እና በጣም ታዝቢያችኋለሁ በጣም ብላለች። እና የእኛን መለየትም የምትፈልጉ ስንታረቅም በጣም የተናደዳችሁ የተበሳጫችሁ ሰዎች አላችሁ ብላ ለእነሱም እንግዲህ አንዳንድ ነገር ተናግራለች። እንዲሁም ደግሞ እኛም በጽናት እኔም ተናግሬያለሁ። እኔ ያልኩትን ነው ቃል በቃል የደገመችው እና አንድን ሰው ስትወዱት ጥፋት ሊኖርበት ይችላል ምናምን አስተካከል እንጂ በአንዴ ግልብጥ ብላችሁ መጥፎ ነገር አትናገሩ ብላለች። እና እኔም ያንን ነው ምላችሁ። አሁን ሀይሚን እንወዳታለን፣ በሰዓቱ ግን እንወዳታለን ሲሉ የነበሩ ሰዎች አየናቸው። የምሬን ነው ምላችሁ። ማለት ለብሩክ ልክ ለብሩክ እንደሚያስቡ አድርገው እንደውም መለያየታቸው ራሱ ለሀይሚ ራሱ እንደሚጎዳት ነበር ማሰብ የነበረባችሁ ቀድማችሁ። ነገር ግን like ብሩክ ብቻ እንደተጎዳ አድርጋችሁ ሀይሚን ስትረግጧት ነበር እና ያም አለ ይሄም ችግር ምንድነው? በቃ መልካሙን ከጥሩ ጥሩን ከመጥፎ ነገር የምትለዩበት ወንፊት ነው ብዬ ነው የማስበው። እና ሀይሚን በደንብ ተመልካችንም ያየችበት ብሩክንም በደንብ የፈተነችበት ስለምተማመንበት ስለምወደው ነው ያንን ነገር ያደረግኩትኝና በእኔ ጽናት እንዳለው በእኔ እንደማይደራደር ለእኔ ደስታ ብሎ እስከምን ድረስ እንደሚሄድ አይቼበታለሁ ብላለች። እውነት ነው። የትዕግስትን ጥግ ያሳየን ዓለም ላይ እኔ እንደ ብሩክ ታጋሽ፣ እንደ ብሩክ ትሁት፣ እንደ ብሩክ የሰውን ደስታ የሚፈልግ፣ በሰው ደስታ በቃ የሆነ የሰውን ደስታ ማጨለም ወይ ደግሞ የሆነ ነገር አድርጎ ማበላሸት የማይፈልግ ሰው አይቻላቅ። በቃ በእውነት ነው የምላችሁ ለሀይሚ ሙሉ የሆነ ሰው በቃ ከፈጣሪ በቃ በደንብ በቃ ተሰርቶ የተሰጣት በልኳ ነው እና በጣም የሚገርም የሚገርም ሰው ነው ብሩክ። ዛሬ ግን ፊቱን ትንሽ እንትን አለብኝ፣ አይታችሁታል። ሀይሚ ስታቅፈው የሆነ ሰዓት ላይ ፊቱን ኮስተር አደረገውና አሞት ነው እንዴ ብዬ ደነገጥኩኝና ብቻ የዛሬው ቆይታቸው ሀይሚ ብዙ ነገሮችን አንስታለች እና ካሜራማን ስለተቀየረው ነገር ልንገራችሁ። እንግዲህ ካሜራማን ማን ነው ብትሉ ያው ያያችሁ ታይታችኋል፣ ላላያችሁ ደግሞ ፍፄ ነው ማለት ነው። ቀለበቱን ስታደርግላት ደግሞ የሁላችሁ ቀለበቱን ያደረገልኝ ብሩክ ነው ፍፄ እንዳይመስላችሁ እያለች ነበርና ፍፄ ወንድማችሁ ነው። ብሩክንም በጣም እንደሚወደው እንደሚያከብረው አይቼበታለሁ። ፍፄም ብቻ ሳይሆን ብሩክም ለፍፄ በጣም ትልቅ ቦታና ክብር እንዳለው በጣም እንደሚወደው የሚወዳትን ልጅ አሳልፎ እስከ መስጠት የደረሰለት ምርጥ ምርጥ ጓደኛው ነው እና ብቻ እንዴት ልበላችሁ ጥሩ ካሜራማን ነው። የስራ እድገት ይሰጣል ብላለች። እንግዲህ ቤኪ አንዳንዴ ደግሞ ሀሰን ነበሩ እንግዲህ ካሜራማኖች። እንግዲህ ሀሰን እንደምታዩት ከሀይሚ ጋር በተፈጠረው ነገር ትንሽ ወይም ደግሞ በ prank ኡ እሱም ያኮረፈ ይመስለኛል። ከሀይሚ በእርግጥ በጣም ብዙ ነገር ብሏል እኮ የሀሰን ነገር ግን ምን ላይ ደረሰ እናንተ? የምሬ ነው እኮ ብሩክን ለምን ታስከፊዋለሽ ታስቀይሚዋለሽ? እና በጣም እንዳዘነባት ምናምን ቪዲዮ ወጥቶ ሰርቶ ነበረ እና ከገና ከሀሰን ጋርም ያላለቀ ነገር አለ ብዬ አስባለሁኝ። ብሩክ እንግዲህ prank ነው ተብሎ የግድ ማመን አለበት።
መቀበል ስላለበት ተቀብሏል እና ይቅርታም ጠይቃለች ደጋግማ። ግን የሀሰን ነገር ሀሰንንም ልታወራው ይገባል ብዬ አስባለሁ። በሰዓቱ ስልክ እያነሳችለት አልነበረ ምናምናም ነገር እና ከእሱ ጋርም ነገ አውርተውበት አብረው እንደሚመጡ ተስፋ አደርጋለሁ ማለት ነው። ጓደኛው ስለሆነ በተደረገው በሆነው ነገር በጣም አዝኖ ከፍቶት ነበረ። ላንቺም ጓደኛሽ ነው፣ ግን ደግሞ ያው ወጠሽ ሚዲያ ላይ ስትናገሪ ብቻ እኛን እንደከፋን ሀሰንም ከፍቶት ነበረ ለማለት ነውና ብቻ ዛሬ የነበራቸው ውሎ ቆይታ በጣም በጣም ነው ደስ የሚለው። ብሩክ በጣም ይለያል በእውነት። እኔ ስለ እሱ አውርቼ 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 ራሱ አልጠግብም። በቃ በጣም በቃ ጥሩ ሰው፣ ጥሩ አንዳንዴ ጥሩ ሰው ብላችሁት የሆነ ሰው የሆነ ክፍተት፣ የሆነ ጎደሎ፣ የሆነ ችግር ያለበት፣ የሆነ ብቻ የሆነ አስተሳሰቡ፣ የሆነ አመለካከቱ፣ የሆነ እይታው ጥሩ ያልሆነ ሰው ሊኖር ይችላል። ግን ብሩክ ሁሉንም ያሟልቶ የሰጠው ጸባዩ፣ ስነ ስርዓቱ፣ በቃ ትሁትነቱ፣ ለሰው ሀሳቢነቱ፣ ለሴት ሰውን አክባሪነቱ በአጠቃላይ በጣም የሚገርም ሰው ነው። እና ሀይሚዬ ዛሬ ግንባሬን ሳመኝ፣ ጉንጬን ሳመኝ፣ እጄን ሳመኝ እያለች እንግዲህ ሲስማት ነው የዋለው ማለት ነው። በጣም ደስ ይላል። ወደ ቀድሞ ቦታችሁ፣ ወደምትዋደዱበት፣ ወደምትላፉበት፣ ወደምትጨቃጨቁበት፣ ወደ በቃ እኔ አላውቅም ይሄ ነገራችሁ በጣም ናፍቆኝ ነበረ እና የምር እኔ ብቻ ሳልሆን ብዙዎቻችንም ናፍቆን ነበር፣ ብዙ ተመልካቾች ማለት ነው። እና ይህንን የሚፈልጉ የሚወዱ ሰዎች ነበሩና በእርግጥ እነሱም ልክ እንደኛ ተነፋፍቀው ነበረ እውነት ለመናገር ማለት ነው። ለምን ያው የነበራቸው ነገር ብዙ ቀን ስለሆነ አንድ ቀን ምናምን ቢሆን እሺ፣ ግን 2 ቀን፣ 3 ቀን፣ 4 ቀን ከዛም በላይ ነው የነበረው ነገር የተለያዩበት ወይም ደግሞ የተራራቁበት የነበረው። እና ሀይሚ እንግዲህ ከ class እንደወጣች በቃ ብሩክን ለማግኘት ስትከንፍ ስትከንፍ ስትሮጥ ስትበር ነው የመጣችው እና ለአንቺ ያልሆነ ደግሞ ለማን እመጣለሁ ብሎ እንግዲህ በዚህ መልኩ መጥቶ ጥሩ ጊዜያቶችን አሳልፈዋል። እና አንድ ጥያቄ ጠይቀው ነበረ ማለት አሁንም በእርግጥ እሷ ምንድን ነው ያለችው? እኔ የሆነን ነገር ማድረግ ፈልጌ ማንም ሰው ወደኋላ አያደርገኝም ወይም ደግሞ ያንን ነገር ሳላደርግ አርፌ ቁጭ የምል አይነት ሰው አይደለሁም በተፈጥሮ፣ ይሄ ተፈጥሮዬ ነው ብላለች። እና ሀይሚም በጣም በቃ ጉብዝናሽን አድንቄያለሁ። ይሄ ሁሉ ጊዜ እውነት ይዘሽ ግን ደግሞ ደብቀሽ መቆየት ራሱ በጣም በቃ ጠንካራ ጎበዝ መሆንሽን ነው የሚያሳየው። በእርግጥ እኛ ብንጨነቅም ብናዝንም ግን የሆነ ነገር፣ የሆነ ቦታ፣ የሆነ ማሰሪያ፣ የሆነ ነገር፣ የሆነ መያዣ ስለፈለግሽ ብቻ ይህንን ሁሉ ቀን ታግሰሽ መቆየትሽ ራሱ ያንቺም በጣም የሚገርም ነገር ነበረ። ግን ትንሽ ቆይተሽ ቢሆን ብሩክን ልታጭው ነበር። ግን ያው ፈጣሪ አንዴ ስለጻፈላችሁ ከላይ አትለያዩም በምንም ተአምር ማለት ነው። እና እሱ ነው እና የሆነ ጥያቄ ጠይቀው ነበረ። ምን ተሰማ ማለት ደጋግማ ይቅርታ እየጠየቀች ነው ተመልካችንም እንዲሁም ደግሞ ብሩክንም እንደዛው። እና ምን ተሰማ ነው ያለችው እና ምታጣኝ ምን ይሰማል ስትለው ማለት ያው በጣም ከባድ፣ እኔ በቃ ለምወደውን ሰው ማጣት ወይም ደግሞ በጣም ለሱ ክብርና ቦታ ላላችሁ ሰው መለየት፣ መራራቅ፣ መጣላት በጣም ስሜቱን ስለማውቀው በጣም ከባድ ስሜት ነው የተሰማኝ ነው ያለው እና እንቅልፍ ሁሉ እንደማይተኛ ነው የተናገረው። እና ሀይሚ በጣም በቃ አላውቅም እርግጠኛ ሆናበታለች። በቃ ማለት በብዙ ነገር ልትፈታተኑ ትችላላችሁ፣ ግን ፈተናውን አንዳንዶች የማይወጡ ብዙዎች አሉ ብዬ ነው የማስበው። እና ሀይሚ ደግሞ እንደተናገረችው prank ብላለች። ትክክለኛ የሰውን ማንነት የሰውን ባህሪ የሚያስወጣ ነው ብላለች። እግዚአብሔርን እውነቷን ነው። አዎ አዎ፣ በትክክል እኔ ሁሌ እምላለሁ prank በጣም ነው የምወደው። እኔ በካሜራ ይቀረጽ በካሜራ ምንድን ነው record ተደርጎ ዩቲዩብ ላይ አይ post social media ላይ አይወጣ እንጂ እኔ በጣም ብዙ ሰዎችን በዙሪያ ያሉ ሰዎችን prank ማድረግ ደስ ይለኛል። እንዲሁ በቃ ትክክለኛ ማንነታቸውን ትክክለኛ ባህሪያቸውን ማወቅ ስለምፈልግ ማለት ነው። ዝም ብዬ እንዲሁ prank አደርጋለሁ እና በትክክል ትክክለኛ ባህሪያቸው ይወጣል ብዬ እናገራለሁ። እና ሀይሚም እንደዛ ብላለች እና ብሩክን አንድ ቀን አንድ ሰዓት ወይ 30 ደቂቃ የሆነ ሰዓት ላይ ምናምን የሰው ልጅ prank አድርጋችሁት ምናምን እንደው እሺ ትክክለኛ ባህሪው ላይሆን ይችላል ወይ እያስመሰለ ነበር ወይ እያስመሰለች ነበር እንላለን አይደል? የብሩክ ግን አስቡት የትዕግስቱን ጥግ 4 ቀን ሙሉ፣ 4 ቀን ሙሉ የሚወዳት ልጅ ብዙ ነገር እየተናገረችው፣ እየተቆጣችው፣ እየጮኸችበት፣ ሌላ ወንድ አለ ልቤ ውስጥ እያለችው፣ ለወደፊት በጣም ብዙ ነገር እያሰበ በቃ ከእሷ ጋር በጣም ብዙ future እያሰበ እያለመ በድንገት እንደዚህ ስትለው አስቡት። ከዛ ምንም ሳይል በቃ ታግሶ የእሷን ደስታ በቃ እሷ ደስተኛ እንድትሆን እሺ እሺ ይሁን ይሁን ነበር ሲል የነበረው። መጨረሻ ላይ ነው በቃ ክፉ ቃል ላለመናገር ጥሏት የሄደው አዳምጠኝ እያለችው እና ያየችበት በቃ ጥንካሬውን ለእሷ ብሎ እስከምን ድረስ እንደሚሄድ የእሷን ደስታ ምን ያህል እንደሚፈልግ በቃ ያየችበት ቪዲዮ ነው እና ብዙ ነገር ተምሬበት አልፌያለሁ ብላለች ሀይሚዬ። ሁላችንም ተምረንበት አልፈናል። እኛም ደግሞ ቶሎ ብለን ያለ ስም ስም እንዳንሰጥ ወይም ደግሞ ነገራቶችን በማስተዋል ሳናይ ቀድመን ያልሆነ ንግግር ተናግረን ሰውን ማስከፋት እንደሌለብን እኔ ራሴም ተምሬበት አልፌያለሁኝ እና prank ትክክለኛ ማንነትን ያወጣል። እውነቷን ነው በትክክል ማለት ነው። እና የሀይሚ የቡራ ወዳጆች ብዙዎቻችሁ ተጨንቃችሁ ነበረ እና በዚሁ አጋጣሚ ከምንም በላይ ለእናንተ እጨነቃለሁ። እኔ እነ ሀይሚ የሆነ ፎቶ post ሲያረጉ ወይ የሆነ ቪዲዮ post ሲደረግ ማለት ነው የሚያስጨንቅ ከሆነ ቶሎ ብዬ የማስበው እናንተን ነው። በቃ ወዲያውኑ እንደምትጎዱ ስለማውቅ አሁን እኔ ሀይሚ ባደረገችው ነገር የምር ታምሜ ነበር፣ አልዋሻችሁም። የምር በጣም ሁሉ እያለቀስኩ ነበር። የመጀመሪያ ቀን እንደውም ማለት ነው እጄ እየተንቀጠቀጠ ነበር። ቪዲዮ record እያረኩኝ እንደዚህ ቁጭ ብዬ እጄን ይዤ ምንድነው ይቅርታ፣ በእጄ ስልኬን ይዤ ማለት በጣም እየተንቀጠቀጠ ነበር። ድምፄም በቃ እምባዬ እየወረደ ነበረ። ማለት ብሩክ በጣም ነበር ያሳዘነኝ። ሀይሚ ራሱ ይሄ ውሳኔ እንዴት ትወስናለች? አታደርገውም እላለሁ እኮ ግማሽ ግማሽ ልቤ ኧረ ይሄንማ አታደርግም በጭራሽ ላል፣ ግማሹ ልቤ ደግሞ በቃ አድርገው ይሆን እንዴ? ብቻ እንዴት ነው በጣም በቃ ለሀይሚም ነው ያዘንኩት፣ ለብሩክም ነው ያዘንኩት የነበረው። ብቻ ፈጣሪ ይመስገን ነው የሚባለው። እንኳንም እንኳንም አንድ ላይ መጣችሁ አየናችሁ። እንኳንም በቃ እንደዚህ ሆናችሁ። ሲጀመርም እንደምትሆኑ ግልጽ ነው። ብሩክ በጣም ትዕግስተኛ ሰው ነና አሁን በአሁን ራሱ ሀይሚ prank እያደረገችው ነበር አመመኝ ብላ ማለት ነው። ብሩክን አስደነገጠችውና ትምህርት ግን ለመሆኑ ትማሪያለሽ እያላት ነበር። እንቅልፍ ራሱ አትተኛም እኮ ሀይሚ ግን አስቡት፣ ለአንድ ቀን prank ማለት ነው። ለአንድ ቀን prank አትተኛማ። አስቡት እንግዲህ ለ4 ቀን ሙሉ prank ስታረግ 4 ቀን ሙሉ አልተኛችም ነበር ማለት ነው። የምር አልተኛችም ነበረ። በቃ ወይኔ ጉዴ! 4 ቀን ሙሉ prank ስታስብ አስቡት። በአንድ ቀን ራሱ ትምህርት አትማር አቋርጣ ብሩክ እንደዛ እያላት ነበርና ጎበዝ፣ የምር እንደዚህ ተፍተፍ ያለች፣ ፈጠንጠን ያለች፣ ቆፍጠን ያለች ልጅ ጥሩ ናት። ለ social media ም ጥሩ ነው። የምሬን ነው። ሀይሚ በጣም ቀለል ያለች፣ ደስ የምትል፣ የምትወደድ፣ የምትናፈቅ፣ የምትፈለግ፣ በቃ በዛ በጣም በብዙ ሰዎች ዘንድም ተፈላጊነት ያላት ተወዳጅ የሆነች ልጅ ናት። የሰው ልብ ውስጥ ያለች ልጅ ናት እና ባጭሩ አንድ ላይ ስትሆኑ በጣም ነው የምታምሩት። መቼም አይለያችሁ፣ ደግሞም አትለያዩም። እና እንግዲህ ያው የሀይሚ መለያየት፣ የሀይሚና የብሩክ መለያየት ክፍተት ሆኖላችሁ በዛ ውስጥ ለመግባት፣ በዛ ቀዳዳ ገብታችሁ ያልሆነ የሆነ ነገር ለመናገር ወይም ደግሞ የሆነ መንገድ ፈልጋችሁ እነሱን ይበልጥ ለማራራቅ ምናምን ያደረጋችሁ ልጆች ያው እንግዲህ ከድርጊቶቻችሁ ተቆጠቡ። ሀይሚና ብሩክ እንግዲህ ምንም ነገር ሊለያችሁ አይችሉም። ይሄ እንግዲህ እስከ ጥግ ድረስ ይሄ በጣም ብዙ ነገር ብዙ ችግር ቢመጣ ራሱ እንደማይለያዩ አምናችሁ አርፋችሁ ቁጭ በሉ። የሀይሚም የቡራም አፍቃሪዎች ማለት ነው። ስለዚህ ወይም ደግሞ ኧረ ጠላት ናችሁ። አፍቃሪማ ብትሆኑ የእነሱን ደስታ ነበር የምትመኙት። በነገራችን ላይ አንድ ሰው ስታፈቅሩት ያ ሰው ከኔ ጋር ካልሆነ ብላችሁ የግድ በቀሪ ሙቼ እገኛለሁ ሳይሆን ማለት ያለባችሁ፣ ደግሞም እንደዛ አይልም ፍቅር። በቃ የዛን ሰው ደስታ ከሌላ ሰው ጋር እንኳን ሆኖ ወይ ደግሞ ሆና ብታዩ ደስተኛ ነው ልትሆን የሚገባው። ትክክለኛ ፍቅር ይሄ ነው እንጂ የማስመሰል የውሸት ፍቅር ከሆነ በቃ ሞትኩላት፣ አበድኩላት፣ ከሌላ ሰው ጋር ስትሆን አብራ ማየት አልፈልግም፣ ደስተኛ እንድትሆን አይፈቅድላትም፣ ወይም ደግሞ እሷም ደስተኛ እንዲሆን አትፈቅድለትም ያፈቀረችው ሴትና። ስለዚህ እናንተ አፍቅራችሁ ምናምን ነገር ሳይሆን ያው አንዳንዴ ያው ሰይጣን እኮ አይጠፋም አለ እኮ። ሰይጣን የሚልካቸው ሰዎች አሉ፣ እግዚአብሔር ፈጣሪ የሚልካቸው ሰዎች አሉ። እግዚአብሔር የሚልካቸው መልካምና ጥሩ ቀና አስተሳሰብ ያላቸው፣ ጥሩ አመለካከት ያላቸው ናቸው። ሰይጣን የሚልካቸው ደግሞ እነሱን መለያየት የሚፈልጉ፣ ማራራቅ፣ በቃ የሆነ ምክንያት ፈጥረው በቃ ያለ ስም ስም መስጠት የሚችሉ ሰዎች ናቸው። ስለዚህ ከእነሱ ሰዎች ፈጣሪ ይጠብቃችሁ፣ ከምቀኛ ከሸረኛ እሱ ይጠብቃችሁ ነው የምለው። ሀይሚዬና ቡራ ወደፊት ለወደፊት ደግሞ እንግዲህ diamond ቀለበት፣ diamond፣ በቃ diamond ቀለበት አድርጎልሽ ምናምን ነገር አውቄ ነው። ፍቅር ይበልጣል። ገንዘብ ምን አባቱ አላቂ ጠፊ ወዳቂ ነው። ስለዚህ ፍቅር ይቀጥላል፣ ፍቅር ያሸንፋል። ወደፊት እንግዲህ ኢንሻላህ ትልቅ ደረጃ ደርሳችሁ አንድ ላይ ሆናችሁ ለማየት ያብቃን። ሀይሚዬም ትምህርትሽን ቶሎ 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 ተማሪ፣ ቡራም ማስተካከል ያለብን ነገር አስተካከል። ስለዚህ እንቁላል ቀስ በቀስ በእግሩ ይሄዳል አይደለም የሚባለው ሰው። እናንተም ትሄዳላችሁ፣ ትራመዳላችሁ፣ ከፍ ያለ ደረጃ ገና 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 ትደርሳላችሁ። ድድ ነው ማድረጋችሁና ይመቻችሁ። ለዛሬ የነበረኝ ቪዲዮ ይህንን ይመስላል። አብራችሁ ስለነበራችሁ ከልብ ነው ማመሰግነው። ስለነ ሀይሚ ቡራ ማለት ነው። እኔ ለምን 100 ደቂቃ ራሱ ባወራ ደስ ይለኛል፣ ግን እናንተ እንዳላሰለቻችሁ ሳውራ ምናምን ብዬ ነው ደቂቃውን አጠር አጠር ለማድረግ እምሞክረው። ወዳችኋለሁ። እስካሁን ስለተከታተላችሁኝ። ሰሞኑን የሆነ ጥያቄ ጠይቃለሁኝ።
18,000 እንዳስገባችሁ የሆነ ጥያቄ ጠይቃለሁ። ከዚያ ያንን ለመለሰ ሽልማት አለኝ ማለት ነው። ለማንኛውም 18,000 ልገባ ትንሽ ነው የቀረኝ፣ አስገቡኝ ሰሞኑን ማለት ነው። ወዳችኋለሁ። ሰላም ደሩልኝ። Bye bye።